ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እንኳን ወደ ብርሃን አካዳሚ የዩቲዩብ ቻናል በሰላም መጣችሁ ለማለት እወዳለሁ። እንግዲህ ጠፋ ብዬ ነበር፣ በጣም ይቅርታ። ያው ዛሬ ተገኝቻለሁ። በዛሬው ቪዲዮ እንግዲህ እዚህ ፊት ለፊታችሁ እንደምታዩቸው የሂሳብ ትምህርቶችን ይዤላችሁ መጥቻለሁ። ያው ሂሳብ ስላችሁ ሂሳብ መደመር መቀነስ ያለውን ሳይሆን ገና ከመጀመሪያ አንድ ብለን ስንጀምር ቁጥሮችን ማንበብና መጻፍ፣ ቁጥሮችን እንዴት አድርገን ነው ማንበብ መጻፍ የምንችለው፣ በጣም ውስብስብ የሆኑ ቁጥሮችን ለማንበብ ከመጀመሪያው ጀምረን ዛሬ ከአንድ ጀምረን እስከ ባለ ሁለት digit ቁጥሮች የሚባሉት ድረስ እናያለን። እንግዲህ እስከ መጨረሻው ድረስ በመከታተል እንድትታተርፉ ስል በአክብሮት ጋብዛችኋለሁ። ከዛ በተረፈ subscribe፣ like፣ share በማድረግ አበረታቱኝ። እንጀምር። እሺ፣ እዚህ ፊት ለፊታችሁ እንደምታዩቸው እንግዲህ ቁጥሮችን በአራት ከፍለን እዚህ ጋር አስቀምጫቸዋለሁ። በአራት ብቻም ሳይሆን ከዛም በላይ ይከፈላሉ። ግን እንደ መጀመሪያ በአራት ብንከፍላቸው ቁጥሮችን ለማንበብና ለመጻፍ የመጀመሪያውን ባለ አንድ አሃዝ፣ ባለ አንድ አሃዝ ቁጥር የምንለው አለ። ባለ አንድ አሃዝ የምንለው ከ1 እስከ 9 አንድ digit ብቻ ወይም አንድ አሃዝ ብቻ ካለው ይህን ቁጥር ባለ አንድ አሃዝ ቁጥር ይባላል እና ዘጠኝ ናቸው ብዛታቸውም 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9 ብለን የምናያቸው ባለ አንድ አሃዝ ወይም ዜሮንም ሊያካትት ይችላል። ዜሮ ግን እንደ መቁጠሪያ ቁጥር ስለማናስበው ብዙውን ጊዜ ለእሱ አንጨነቅም። ባለ አንድ አሃዝ ቁጥር ብለን ከ1 እስከ 9 ያሉ ቁጥሮችን ማስቀመጥ እንችላለን። ለማንበብም ለመጻፍም እነዚህ ማንኛውም ሰው የሚችላቸው ናቸው። በጣም ቀላሎቹ ናቸው። በሁለተኛ ደረጃ ደግሞ የምናየው ባለ ሁለት አሃዝ ቁጥር የምንለው ነው። ባለ ሁለት አሃዝ የምንለው ይህ ከ10 እስከ 99 ያለውን ቁጥር ባለ ሁለት አሃዝ፣ ሁለት አሃዝ ያልንበት ምክንያት ይህ የመጀመሪያው አንድ ስንል እዚች ጋር 10 ለማለት አንድ አንድ አሃዝ ናት። እዚህ ጋር ደግሞ ዜሮ አለች። ይቺ ደግሞ ሁለተኛ አሃዝ። ስለዚህ ባለ ሁለት አሃዝ ብለን እንጠራዋለን ማለት ነው። ይህንኛው ሁለተኛ ላይ በሁለተኛ ደረጃ የምናየው ነው። ለማንበብ እና ለመጻፍ ቁጥሮችን አብሶ በጣም ወሳኝ ነገር ስለሆነ ነው እዚህ ጋር የማቀርብላችሁ። ሶስተኛ ላይ ደግሞ የምናየው ባለ ሶስት አሃዝ ቁጥር የምንለው ከ100 እስከ 999 ያለውን ባለ ሶስት አሃዝ ቁጥር ብለን እናየዋለን። እንግዲህ ሶስት አሃዝ ያልንበት ምክንያትም ይሄም ያው እዚህ ጋር አንድ፣ ሁለት፣ ሶስት። አሁን ቁጥሮችን ስናነብ የቁጥር ቤት አለ። የአንድ ቤት፣ የ10 ቤት፣ የ100 ቤት፣ የሺ ቤት፣ የ10,000 ቤት እያልን የምንቆጥረው ነገር ግን ለመጀመሪያ ቁጥርን ማንበብና መጻፍ በአማርኛ ለሚከብደው ሰው ይሄንኛው በጣም ወሳኝ ቪዲዮ ስለሆነ በዚህ መልኩ መጀመሪያ አሳያችኋለሁ። በቀጣይ እንደየሁኔታው ወሰብሰብ ያሉ ቁጥሮችን ማንበብና መጻፍ የምናይ ይሆናል። እሺ፣ ሶስተኛ ላይ አራተኛ ላይ ደግሞ የምናየው ባለ አራት አሃዝ ቁጥር የሚባለው ነው። ባለ አራት አሃዝ ቁጥር የምንለው የዚህ የቁጥሮቹ የዲጂቶቹ ብዛት አራት ወይም የአሃዞቹ ብዛት አራት ከሆነ አንድ፣ ሁለት፣ ሶስት፣ አራት፣ ይህ ቁጥር ከ1000 እስከ 9999 ያለውን ባለ አራት አሃዝ ቁጥር ይሆናል። እንግዲህ በዛሬው ቪዲዮ ይዤላችሁ የመጣሁት ባለ አንድ አሃዝ ቁጥርንና ባለ ሁለት አሃዝ ቁጥሮችን ነው። ባለ አንድ አሃዝ እና ባለ ሁለት አሃዝ ቁጥሮችን ነው ይዤላችሁ የመጣሁት። ስለዚህ ከ1 እስከ 99 ወይም ከ1 እስከ 100 ያሉ ቁጥሮችን ማንበብና መጻፍ የምናይ ይሆናል። እስከ መጨረሻው ድረስ በመከታተል አትራፊ እንድትሆኑ ስል በአክብሮት ጋብዛችኋለሁ። እንጀምር። እሺ፣ ቁጥሮችን ጻፍን። ቁጥሮችን ከጻፍን በኋላ እንደዚህ ቁጥሮቹ እነዚህ በቁጥር ሲጻፉ እዚህ ጋር ደግሞ በፊደል ሲጻፉ ይሄንኛውን አሃዝ እንለዋለን። አሃዝ፣ ይሄንኛውን ደግሞ ፊደል እንለዋለን። አሁን አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ብለን እንቆጥራለን። ነገር ግን አሁን አማርኛም እየተማራችሁ ስለሆነ አማርኛውንም መጻፍና ማንበብ እንድትችሉ እንደ ቃል መመስረት ቁጠሩት። ስለዚህ አንድ ስንል በፊደል አንድ፣ ተዛን ሁለት፣ ሶስት እያልን ከዚህ በኩል በፊደል እንጽፈዋለን። እዚህ ጋር ቁጥሩን በአሃዝ እናሰፍረዋለን ማለት ነው። ከ1 እስከ 10 ያሉትን እዚህ ጋር እናያቸው። አንድ፣ ሁለት፣ ሁለት፣ ተዛስ ሶስት፣ ሶስት ስንል ሶስት ነው የምንለው። እሺ፣ አራት፣ አ ራ ት፣ አራት፣ አራት፣ ተዛን ደግሞ አምስት፣ አምስት።
ከ1 እስከ 5 ያሉትን በዚህ በኩል አስቀመጠን። ከ5 ከ6 እስከ 10 ያሉትን ደግሞ በዚህ በኩል ስድስት ስድስት ሰባት ሰባት ከዛስ ስ ም ን ት ስምንት ስምንት ስንል ን አለች። እሺ ከዛን ዘጠኝ ዘጠኝ ከዛን ደግሞ 10 10 10። ልብ በሉ እዚህ ጋር ቅድም መጀመሪያ ላይ ስንጀምር ባለ አንድ አሃዝ ቁጥሮች ከ1 እስከ 9 ብያቸዋለሁ። ከ1 እስከ 9 ባለ አንድ አሃዝ ነው። አንድ አንድ ነው አሃዛቸው። 1 2 3 4 5 6 7 8 9 እነዚህ ባለ አንድ አሃዝ ናቸው። ነገር ግን እዚህ ጋር 10 ስንል ስንት አሃዝ አለው? እዚህ ጋር የአንድ ቤት አለች 0፣ ከዛን ደግሞ አንድ ደግሞ የአስር ቤት አለች አይደል? ስለዚህ ይሄንኛው ባለ ሁለት አሃዝ ነው ማለት ነው። ባለ ሁለት አሃዝ ሲሆን ደግሞ እንዴት ይነበባል? ከ1 እስከ 9 ያሉት ባለ አንድ አሃዝ ናቸው። 1 2 3 4 ብለን እስከ 9 ያነበብናቸው በጣም ቀላል ናቸው። ባለ ሁለት አሃዝ ሲሆንስ ነው። አሁን ባለ ሁለት አሃዝ ሲሆን ቁጥሩ እሺ፣ ባለ ሁለት አሃዝ ቁጥሮችን መጀመሪያ ካነባቸው ከመጀመራችን በፊት ከ10 እስከ 90 ያሉትን እነዚህ ዋና ዋና የሚባሉ ቁጥሮችን እንደዚህ እናስቀምጥና እናያቸው። 10፣ 20፣ 30፣ 30፣ 40፣ 50 ከዛን ደግሞ 60፣ 70፣ ከዛን 80፣ 90፣ 100። አሁን ከ10 እስከ 100 በዚህ ዋና ዋና ባለ ሁለት digit ቁጥሮችን 10፣ 20፣ 30፣ 40፣ 50፣ 60፣ 70፣ 80፣ 90 ብለን ማስቀመጥ እንችላለን። እዚህ ጋም ባለ ሁለት አሃዝ ቁጥሮቹን ዋና ዋና 10 10 እየጨመርን ስናይ 10 በፊደል 10 በአሃዝ ስንት digit አለው? ባለ ሁለት አሃዝ ነው። ሁለት አሃዝ 0 እና 2። እነዚህ መጨረሻ ላይ 0 0 0 0 0 ነው ያላቸው። እነዚህ ለአነባበብ በጣም ቀላል ስለሚሆኑ ነው እንደዚህ ያቀረብኩላችሁ። ከዛ እዚህ ጋር ስንደርስ 100 አለች። 100 ላይ ስንደርስ ስንት አሃዝ ይሆናል? ባለ ሶስት አሃዝ ቁጥር ይሆናል ማለት ነው። እንግዲህ ለዛሬው ከባለ አንድ አሃዝ እና ባለ ሁለት አሃዝ ቁጥሮችን ነው አሳያችኋለሁ ያልኳችሁና እነሱም በደንብ አድርገን እኔ በቀጣይ ቪዲዮ ስንሄድ ባለ ሶስት አሃዝ፣ ባለ አራት አሃዝ፣ ከዛም ባለ አምስት፣ ባለ ስድስት፣ ባለ ሰባት እያልን እንሄዳለን ማለት ነው። እሺ። አሁን ባለ ሁለት አሃዞችን ስናይ የመጀመሪያ ቁጥራቸው አንድ ከሆነ ወይም የአስር ቤት digit ኣቸው የአስር ቤት አሃዛቸው እዚህ ጋር ያለችዋ አንድ ከሆነች ይኸው እዚህ ጋር ልብ በሉ አንድ ናት። እዚህ ጋርም አንድ ናት፣ አንድ ናት፣ አንድ ናት። ይኸው አንድ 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 አንድ። ይሄ የአስር ቤት የአንድ ቤት ብለን ወደ ኋላ ስንቆጥር ከቀኝ ወደ ግራ ነው እንግዲህ የቁጥር ቤት ስንቆጥር ከቀኝ ወደ ግራ፣ ከግራ ወደ ቀኝ ሳይሆን ከቀኝ ወደ ግራ። ስለዚህ የአንድ ቤት የአስር ቤት ብለን ነው የምንቆጥረውና የአስር ቤቷ ሁለተኛ ላይ ያለችዋ መጀመሪያ ላይ ከዚህ በኩል ከግራ በኩል ስናይ መጀመሪያ ላይ ያለችው አንድ ከሆነች ስናነበው 10 ነው የምንጨምርበት። 10 10 ከዛን የፊት ያለውን ቁጥር ማንበብ። ለምሳሌ 10 ብለን እዚህ ጋር አንድ ስለሆነች 10 ብለን እዚህ ጋር ምን እንላለን? አንድ። አሁን ይህን ቁጥር ጻፉ ብንባል 11፣ 12፣ 12፣ 13፣ 14፣ 15 ከዛን 16፣ 17፣ 18፣ 19 ብለን በዚህ መልኩ ማንበብ ወይም መጻፍ እንችላለን ማለት ነው። ቁጥሮችን ከ1 እስከ 20 ያሉትን በዚህ መልኩ አያችኋቸው። እሺ እዚህ ጋር የመጀመሪያው digit ሁለት ቢሆን ምን ይሆናል ነው? የመጀመሪያ ወይም ሁለተኛው digit የአስር ቤቱ ሁለት ቢሆንስ ምን እንጨምርበታለን? 20 20 አይደል? ስለዚህ የሁለተኛው digit ላይ ተወስነን ከፊት ያለውን ቁጥር ወይም የአንድ ቤቱን በማየት ቁጥሮቹን 21፣ 22፣ 23፣ 24፣ 25 ብለን እስከ 29 ድረስ በዚህ መልኩ ማንበብ መጻፍ እንችላለን። 21፣ 22፣ 23። ልብ በሉ ይኸው እንዳለ የአስር ቤት digit ኣቸው ሁለት ነው፣ ሁለት ነው፣ ሁለት ነው፣ ሁለት ሁለት ሁለት። ይሄ ምን እንለዋለን? 21፣ 22፣ 23 እያልን እናነባለን ማለት ነው። እስከ ስንት? 29 ድረስ ከ1 እስከ 9 ወይም ባለ አንድ digit ኦችን አይተናቸዋል። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9 ብለን አይደል? እነዚህ ላይ ከኋላ ሁለት ከሆነ እንትናቸው የአስር ቤታቸው ምን እንላለን? 21፣ 22፣ 23፣ 24፣ 25 እያል እስከ 29 ድረስ እናነብና ልክ እዚህ ጋር 9 ከደረስን በኋላ ምን ትሆናለች? እዚህ ጋር የነበረችው ሁለት የነበረችው ወደ 3 ትቀየራለች። 3 ስትቀየር እዚህ ጋር ያለችው የመጨረሻዋ 0 ከሆነች 30 ብለን እናነባታለን ማለት ነው። 30 30 ብለን ለመጻፍ 3 እና 0። እሺ የአስር ቤቱ 3 ከሆነ ምንድን ነው ብለናል? 30 ነው ብለናል አይደል? የአስር ቤቱ ያልነው የትኛው ነው? ይሄንኛው 3 ከሆነ 30 ነው። ስለዚህ ከፊት ያለችዋ ደግሞ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9 ብለን ማንበብ እንችላለን። ከኋላ ያለችዋ ደግሞ 30 ናት። ይቺ እንደ 30 ነው የምትነበበው። ስለዚህ 30 ከዚህ ጋር ስማናት 1 31 ይሆናል ማለት ነው። ይቺ 3 ስትሆን 30፣ ይቺ 2 32። አሁን 31፣ 32፣ 33፣ 34፣ 35፣ 36፣ 37፣ 38፣ 39፣ 40 እንላለን። 40 ለማለት ምን መሆን አለበት? እዚህ ጋር አራት የአስር ቤት digit ኡ 4 ሲሆን 40 ብለን ማንበብ እንችላለን። እሺ አሁን ከ31 ወይም ከ30 ጀምረን እስከ 39 ካየን የ40 ቤቶችን እኔ 40 ለማለት የአስር ቤት digit ኡ ማን መሆን አለበት? አራት አራት አያችሁ አይደል? ስለዚህ 41፣ 42፣ 43፣ 44፣ 45፣ 46፣ 47፣ 48፣ 49 እንልና የአስር ቤት digit ኡ 5 ሲሆን ምን እንላለን? 50 እንላለን ማለት ነው። እሺ 50 ሲሆንስ? 50 ሲሆን ደግሞ የአስር ቤቱ 5 ትሆናለች። ስለዚህ የአንድ ቤቷን አንድ ቤት እንዴት እንደሚነበብ ነግሬያችኋለሁ። የአንድ ቤት ከሆነ 1፣ 2፣ 3 እየተባለ ነው የሚነበበው። የአስር ቤቱ 5 ከሆነ ልክ እንደ 50 ይቆጠራል። 51፣ 52፣ 53፣ 54፣ 55 እያል ማንበብ እንችላለን ማለት ነው። 51፣ 52፣ 53፣ 59 ላይ ስንደርስ ይችኛዋ 6 ትሆናለች። 6 ስትሆን ማን ትሆናለች? 60 ብለን እናነባታለን። 60 ተዛን ደግሞ የ60 ቤትን ወይም 60 ላይ ስንደርስ የአስር ቤቱ 6 ከሆነ የአንድ ቤቱ እንደነበረ ነው የሚነበበው። 61፣ 62፣ 63፣ 64፣ 65፣ 66 ብለን 69 ላይ ስንደርስ ይቺ 7 ትቀይራለች፣ 70 ብለን እናነበዋለን ማለት ነው። የአስር ቤቱ 7 ከሆነ ደግሞ ምን እንላለን? 70። ልብ በሉ እዚህ ጋር 70 አልን አይደል? ስለዚህ 70 ከሆነ የአንድ ቤቱ ደግሞ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9 ነው ብለናል። የአንድ ቤቶች ሲነበቡ ከኋላ የአስር ቤቱ 7 ከሆነ ምን እንላለን? 70። ስለዚህ ይህንን ቁጥር ለማንበብ በቀላሉ 71፣ 72፣ 73፣ 74፣ 75፣ 76፣ 77፣ 78፣ 79 ብለን እንጨርሳለን ማለት ነው። የሰባ ቤቶችን 78፣ 79 ብለን ማንበብ እንችላለን። እሺ የአስር ቤቱ 8 ቢሆንስ? ሰማንያ ሰማንያ እንለዋለን አይደል? እሺ 80 ከሆነ ደግሞ 80 ቤት ላይ ከፊታቸው ያሉትን የአንድ ቤት ወይም ከ1 እስከ 9 ባለ አንድ digit ቁጥሮችን እንደነበር ነው የምንጠራቸው። 81፣ 82፣ 83፣ 84፣ 85፣ 86፣ 87፣ 89 እንልና የአንድ ቤቷ ይቺ 9 ሆና ይቺ ወደ 9 ስትቀየር ምን እንላታለን? 90 ብለን እናነበዋለን። 90 ብሎ ለማንበብ 9 እና 0 90 ብለን ማንበብ እንችላለን ማለት ነው። እሺ 90 የአስር ቤቱ 9 ከሆነ 90 እንለዋለን አይደል? 90 ቤትን 91፣ 92፣ 93፣ 94፣ 95፣ 96፣ 97፣ 98፣ 99 እንልና 9 9 ሲሆን እዚህ ጋም 9 እዚህ ጋም 9 ሲሆን 99 እንላለን አይደል? 99 እንልና መጨረሻ ላይ ይቺ 9 የነበረችው ወዴት ትሄዳለች? ወደ 10። ይቺ 10 ሆና ዜሮን ስንጨምር ማን እንላታለን? 100። ይህ ቁጥር ማን ነው? 100 ነው ማለት ነው። እሺ ቁጥሮችን በዛሬው ቪዲዮ እንግዲህ ያየነው ባለ አንድ አሃዝ ቁጥሮችን ወይም ከ1 እስከ 9 ያሉ ቁጥሮችን እና ከ10 እስከ 99 እስከ 100 ድረስ ባለ ሁለት አሃዝ ቁጥሮችን አይተናል። ቀጣይ ቪዲዮ ደግሞ ስንመጣ ከ100 እስከ 999 ድረስ ባለ ሁለት አሃዞችን እንዲሁም ባለ ሶስት፣ ባለ አራት፣ ባለ አምስት፣ ባለ ስድስት እያልን የምንቀጥል ይሆናል። ይህን ቪዲዮ ከወደዳችሁ subscribe፣ like እና share ማድረግ እንዳይረሳ። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ።